ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ እንኳን ለ2017 ዓመተ ምህረት አዲስ ዘመን በሰላምና በጤና አደረሳችሁ እንላለን። የአመቱን እንግዲህ የመገናኛ ብዙኃን የመጀመሪያው ነው ዛሬ ጀምረናል። ከዚህ ሰዓት ጀምሮ ወደ እናንተ የምናደርስ ነው የሚሆነው። የዛሬን መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብሬናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኛለን። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን አደረሰዎት፣ እንኳን ደህና መጡ።
እንኳን ደህና ቆየኸኝ፣ እንኳን አብሮ አደረሰን።
መልካም፣ እንግዲህ የዛሬ ዳሰሳችን የሚሆነው በዋናነት የእንኳን አደረሳችሁ መልእክት ቅዱስነታቸውን ጨምሮ በበርካታ ሊቃነ ጳጳሳት ተሰጥቷል። እሱን የምንዳስስ ነው የሚሆነው። እንደዚሁም ደግሞ የ2016 ዓመተ ምህረት መጨረሻ ላይ እንግዲህ በ2016 ብዙ ጊዜ የማህበረ ቅዱሳን ቴሌቪዥን ሲያቀርበውም እንደነበረ ምስራቅ አርሲ ሀገረ ስብከት በርካታ ኦርቶዶክሳውያን ሲገደሉ ቆይተዋል። አሁንም የ2016 ዓመተ ምህረት መጠናቀቂያ ላይ ጳጉሜ ላይ እንደዚህ አይነት ችግር ተፈጥሮ ነበር። እንግዲህ በእነማን ተፈጠረ፣ አሁንስ ድረስ ያለው ነገር ምንድን ነው የሚለውን የምንቃኝ ነው የሚሆነው። ወደ ዋናው አጀንዳችን ስንገባ በተለይ ቅዱስነታቸውን ጨምሮ የተለያዩ መግለጫዎች ተሰጥቶ ነበር። ቅዱስነታቸው ሀገር ውስጥም የሉም ነበረ። እንዴት አገኙት መግለጫዎቹ? በተለይ ከሌላ ጊዜ ለየት ባለው ሁኔታ በርካታ ሊቃነ ጳጳሳት መልካም ምኞታቸውን መግለጫ ሲሰጡ ቆይተዋልና እንዴት አገኙት? ቀሲስ እስቲ እርስዎ ከያዙት ብንጀምር።
መልካም እሺ፣ አመሰግናለሁኝ። በ2017 ዓመተ ምህረት በተመለከተ እንግዲህ በጣም መሰረታዊ የሚባሉ ጉዳዮችን ነው በቅዱስ አባታችን በኩል የተነሱት። ዋና ዋና ሀሳቦች ብንመለከታቸው በተለይ ቅዱስ አባታችን የልባችን አእምሮ ማደስ እንዳለብን ጉዳዩ መሰረት አድርገው የእንኳን አደረሳችሁ መልእክታቸውን አስተላልፋ በተለይ ደግሞ ይሄ የዘመናትን መታደስና የዘመናትን መለወጥ የስነ ፍጥረት ሕግ እንደሆነ እንዲሁም ደግሞ ይህን ሕግ ደግሞ ጠብቀው ስነ ፍጥረታት በየጊዜው እንደሚለወጡ፣ እንደሚታደሱ፣ ራሳቸውን እንደሚያሳድጉ በቅዱስ አባታችን በኩል ቀርቧል። ያ ብቻ አይደለም። ስነ ፍጥረት መካከልም የሚበልጠውና ክቡር የሆነው የሰው ልጅ ደግሞ ራሱ ማደስ፣ መለወጥ፣ ማሳደግ እንዳለበት በቅዱስ አባታችን በኩል የቀረበ ሀሳብ ነበረ። ከዚህ ጋር ተያይዞ እንግዲህ ምንም እንኳ ፍጥረትን በማደስ የእግዚአብሔር ስራ ቢሆንም ከፈጣሪ በተሰጠው ስልጣን ደግሞ የሰው ልጅ ራሱ መንገዱ፣ አኳኋኑ፣ የኑሮ ሂደቱ በተመለከተ ደግሞ ይሄ የመምራት የማደስ ስልጣንና አቅም እንዳለው ጭምር ቅዱስ አባታችን ያነሱበት መንገድ ነው ያለውና በተለይ ደግሞ በዚህ በዓለማችን ላይ ባለው ሁኔታ ላይ እንደሚታወቀው ዓለማችን በየጊዜው የሚያምሳት የነበራትን ሰላም የነበራትን ጸጥታና መረጋጋት በየጊዜው የምትታወክበት ዋነኛ ምክንያት ሰው ራሱን መለወጥ፣ ማደስ፣ መጠበቅ የሚችልበትን አቅም ስለሚያጣ እንደሆነና ያንን ደግሞ ፍጹም የሆነ ወደ ማርጀት ሁኔታ ስለሚመጣ እንደሆነ ቅዱስ አባታችን አስቀምጧል። ስለዚህ ከማርጀት ሰው ወጥቶ ወደ መታደስ የሚመጣበት አኳኋን ወይ ደግሞ ወደ መለወጥ፣ ወደ ማደግ፣ ወደ አዲስ ተስፋ የሚመጣበትን መንገድ ቢኖር ብዙ ነገሮቻችን ማስተካከል ማረም እንደሚቻል በቅዱስ አባታችን በኩል ቀርቧል። በተለይ ደግሞ እንደ አንድ አማኝ እንደ አንድ ክርስቲያን የሚጠበቅብን ጉዳይም የቀረበበት መልእክት ነበረ። እንደሚታወቀው እንግዲህ እንደ ክርስቲያን እንደ ሃይማኖታችን ዋና ግብ እንደሚታወቀው አንድ አማኝ አንድ ክርስቲያን ግብ የሚያደርገው መሰረታዊ ጉዳይ አለና ያንን በቅዱስ አባታችን በኩል በአጭር ሀሳብ ነበር የቀረበው። ምንድነው የነበረ ጉዳዩ? በተለይ የሃይማኖታችን ግብ የሆነው በመታደስ እንከን ወደሌለው ጣዕመ ሕይወትና ወደ ዘላለማዊ የመታደስና የመለወጥ ሕይወት የምንበቃበትን አኳኋን አሁን መስራት እንዳለብን በቅዱስ አባታችን በኩል ቀርቧል። ከዚህ ጋር ተያይዞ ምናልባት እንደምታስታውሰው በ2000 ላለፉ 50 60 ዓመታት ያው እንደ ሀገር የተቸገርንባቸው ብዙ ጉዳዮች ነበሩ። ይበልጥ ደግሞ ከ2010 ዓመተ ምህረት ጀምሮ ደግሞ በተደጋጋሚ ቤተክርስቲያናችን የምትገፋበት እንዲሁም ደግሞ ምእመናን የሚሰደዱበት፣ የሚንገላቱበት፣ የሚሞቱበት ጊዜ እንደነበር ይታወቃልና ቅዱስ አባታችንም ካተኮሩባቸው ነጥቦች መካከል አንዱ የሀገር ጉዳይ ነበር። በተለይ ደግሞ እንደ ሀገር ወደኋላ ማለት ቀዳሚያን ከነበሩ ሀገራት መካከል አንዷ ኢትዮጵያ ብትሆንም ነገር ግን ወደኋላ የቀረችበት ምክንያት ምን እንደሆነ ያነሱበት ሀሳብ ነበር። ዋና ነጥቡ ያነሱበት መንገድ ምንድን ነው? ኢትዮጵያ እንደ ሀገር ወደኋላ የቀረችበት ዋነኛው ችግሯ ምክንያቷ ስንፍና እንደሆነ እንዲሁም ደግሞ የእኔ ባይነት ስሜታችን አይሎብን ወደዚህ አይነት ችግር እንዳደረገን ተነስቷል። ስለዚህ ቅዱስ አባታችን ወደ ማጠቃለያ መልእክታቸው ላይ ሲያስቀምጡ በተለይ ደግሞ እንደ ሀገር የገባንበትን መከራና ችግር ለመውጣት የራቀን ሰላም ደግሞ እንዲሆን እንዲቀርበን ችግራችን በቀላሉ መንገድ ለማስወገድ እንዲያግዘን እኔ ባይነትን ማስወገድ እንዳለብን፣ በተለይ ደግሞ እኔ ባይነትን የሚያይልበት ሀገር ላይ የሕዝብ መከራ ከጊዜ ወደ ጊዜ እየሰፋና እየበዛ እንደሚሄድ የቆመበት የተነሳበት ሀሳብ አለ። በተለይ ደግሞ አዲስ ዘመን እንደመሆኑ መጠን በአዲስ ዘመን ደግሞ እንደ ሀገር፣ እንደ ቤተክርስቲያን፣ አጠቃላይ እንደ ማህበረሰብ ያሉብን ችግሮቻችን በምክክር፣ ይሄ በጦርነት ሳይሆን፣ በመገፋፋት ሳይሆን በምክክር፣ በውይይት፣ እንዲሁም ደግሞ መለያየትን ማዕከል ሳያደርጉ ሳይሆን በአንድነት ችግሮቻችንን ፈተን ፍጹም የሆነ የመታደስ ማማ ላይ ቁመን ማህበረሰብን ለመገንባት ጥረት ማድረግ እንዳለብን አስቀምጧል። ስለዚህ ቅዱስ አባታችን አጠቃላይ በሀገራዊ ደረጃ እንዲሁም ደግሞ በዓለም ላይ ያለው ችግርም ጭምር ለማለፍ እንዲሁም ደግሞ እንደ አንድ ክርስቲያንም ጭምር የሚጠበቅብን ጉዳይ በቅደም ተከተል ያስቀምጡበት መልእክት ነበረ። በእኔ በኩል ይህን ይመስላል።
መልካም ቀሲስ፣ እንግዲህ ያው በተለይ እንደዚህ አይነት የበዓላት በመጡ ቁጥር መግለጫዎች ከቅዱስ ሲኖዶስ ይሰጣሉ። የእንኳን አደረሳችሁ መልእክት በቅዱስነታቸው ይተላለፋሉ። ከዛ ጋር ተያይዞ ደግሞ አገሪቷ ቤተክርስቲያን ካለችበት ወቅታዊና ነባራዊ ሁኔታ በመነሳት መልእክቶች ይተላለፋሉ። ግን አሁን አሁን ልምድ ሆኖብን ይመስለኛል አባቶቻችን የእንኳን አደረሳችሁ መልእክት አስተላለፉ ከማለት በዘለለ በተለይ በወቅታዊና ባለች ቤተክርስቲያን ባለችበት ነባራዊ ሁኔታ ጋር ተያይዞ የሚተላለፉ መልእክቶችን ተቀብሎ ከዚህ ውስጥ እኔ የምመለከተው የትኛው ነው፣ ምንድን ማድረግ ነው ያለብኝ፣ ኃላፊነትስ ምንድን ነው የተሰጠኝ የሚለውን መተግበር ላይ ስንቸገር እናስተውላለን። በተለይ አሁን በዓላትም ሲመጡ አሁን የዘመን መለወጫ የ2017 ዓ.ም. የዘመን መለወጫ ሲከበርም በተለያዩ አካባቢዎች ጦርነቱ እንደቀጠለ ነው። ተባብሶ እንደውም መንገድ የተዘጉባቸው አካባቢዎች አሉ። ህዝቡ በሰላም እጦት ምክንያት በዓልን እንኳን ሳያከብር ያለፈባቸው ብዙ የኢትዮጵያ አካባቢዎች እንዳሉ መረጃዎች አሉና እንደው ይሄ ድምፅ የማይሰማበት ቦታ የለም፣ የቅዱስነታቸው ድምፅ የማይሰማበት ቦታ የለምና እንደዚህ አይነት መልእክቶች ሲተላለፉ መልእክቱን በባለቤትነት ተቀብሎ ደግሞ ይሄ መልእክት እኔን ይመለከተኛል ብሎ እሱን ተግባራዊ ማድረግ ላይ ክፍተት ይታያል። እንግዲህ መጪው ደግሞ በተለይ መስከረም 27 መስከረም 21 ይቅርታ፣ እንደሚታወቀው ግሸን በሰፊው ይከበራል የእመቤታችን የድንግል ማርያም ዓመታዊ ክብረ በዓልና እዛ አካባቢ ላይ እንኳን ያለው ነገር አሁን በጣም ተባብሶ እንደቀጠለና ሰሞኑን የሚታየው ነገር የግሸን በዓልንም ለማክበር በጣም ስጋት ውስጥ እንዳለ ነው እየተነገረ ያለውና ምናልባት እንደዚህ አይነት ነገሮች እንግዲህ አለመግባባቶች በእርቅ ተፈተው ሁሉም የእርቅ ማማ ላይ መቆም መቻል አለበት ሲሉ ቅዱስነታቸው መልእክታቸውን አስተላልፈዋል። እንግዲህ እንደዚህ አይነት መልእክቶችን ስንቀበል እንደ ምዕመናን ብቻም ሳይሆን ጦርነት የከፈተ አካል ካለ ጦርነቱን እየፈጸሙ ያሉ ወገኖችን መስማት አለባቸው። የመንግስት አካላት ጦርነቱን ለማስቆም የሰላም እጦት ያለባቸውን አካባቢ አሁን መኪና መሄድ የተከለከሉባቸው ቦታዎች ወትሮ ሰላማዊ የነበሩ አካባቢዎች ግን በዓሉ ምክንያት ተደርጎ ከዚህ አካባቢ ወደዚህ አካባቢ መንቀሳቀስ አይቻልም ተብሎ አዋጅ የታወጀባቸው አካባቢዎች ጭምር እንዳሉ መረጃዎች ወጥተዋልና እነዚህ አካባቢዎች ወንድሞች እህቶች ከዚህ አካባቢ ተነስተው ከአዲስ አበባ ተነስተው በዓልን አክብረው ለመምጣት ወይ ደግሞ እዛ አካባቢ ያለ ምዕመን ወደ አዲስ አበባ መጥቶ በዓልን ለማክበር በጣም እንደተቸገረ እየሰማን ያለ ነውና እንደው መልእክቶች የሚተላለፉ ቅዱስነታቸውን ጨምሮ ከቅዱስ ሲኖዶስ የሚተላለፍ መልእክት አሁን አሁን ይሄ ጆሮ ዳባ ልበስ በመባል የሚታለፍ እየሆነና እየተለመደ የመጣም ይመስለኛል። እንግዲህ ከወትሮ በተለየ መልኩ ነው ቀደም ሲል በመግቢያችንም ስናነሳው ነበርና ቀጥሎም የምንመለከተው ነው የሚሆነው። በርካታ እንግዲህ ሊቃነ ጳጳሳትም ጭምር በተለይ አገሪቷ ካለችበት የሰላም እጦት አንጻር በርካታ መግለጫዎች ሲሰጡ ቆይቷልና እንደው ከሱ በተቃራኒ ያው ቴሌቪዥኖቻችንን ስንከፍት የእያንዳንዱ ክልል ርዕሰ መስተዳድሮች የእንኳን አደረሳችሁ መልእክት ሲያስተላልፉ ነበረ። የእያንዳንዱ ሴክተር መስሪያ ቤቶች ኃላፊዎችም መልእክት ሲያስተላልፉ ነበረ እና ይሄ እንኳን አደረሳችሁ ከመባባሉ ባለፈ ግን አሁን ባለው የሰላም እጦት ሰላም ሁላችንም በእጃችን ላይ ያለ ነገር እስከሆነ ድረስ እና ለሁሉም ነገር አስፈላጊው ቀዳሚው ነገር በዓልን ከማክበራችን በፊት እንደው በዓልንም በሰላም ወጥተን ተደስተን ለማክበርም ሰላም ወሳኝ ነውና እንደዚህ አይነት ጉዳዮች ላይ አሁን እንኳን አደረሳችሁ በማለት የተጠመዱ በርካታ የመንግስት አካላትም ጭምር ክልሎቻቸውን በሰላም እጦት ምክንያት ምዕመናን እየተረበሹ ያሉባቸው አካባቢዎች ሰላም ላይ የመስራቱን ነገርም አብሮ ቢታሰብበት እንግዲህ የቅዱስነታቸው መልእክትም የሚያሳየው እሱ ስለሆነ ማለት መሰማማት የጠፋበት ጊዜ ላይ ስላለን ይሄ መሰማማት ተፈጥሮ ኢትዮጵያ ወደ ሰላም የምትመጣበትን ነገር መዘርጋት ላይ እኔ እንግዲህ በእኛ በኩል ተቀባይነቱን ብዛም ነው፣ ግን ቅዱስነታቸው የሰጡት መግለጫ ምንም የሚያጠያይቅ አይደለም። በተለይ ደግሞ 2015 2016 ዓመተ ምህረት ያለፍንባቸው በተለይ ይሄ ቀደም ሲል ደጋግሜ ሳነሳው ነበር፣ እንደው ጆሮ ዳባ ልበስ ከማለት አልፈን ስራዎች መሰራት መቻል ያለባቸው ይመስለኛል። የቅዱስነታቸውን መልእክት እንግዲህ በዚህ መልኩ ነው እኔ የተረዳሁትኝ። ግን መቀበሉ ላይ ደግሞ ያው መግለጫ ሲወጣ ሁሌም የሚመለከተው አለ፣ target የሆነው እያንዳንዱ አካል አለበትና እሳቸው የአባትነት ምክራቸውን ከለገሱ በኋላ ግን ያን ምክር ደግሞ ሰምተን የክርስትና ልጅነታችንን ወይ ደግሞ የአባትነት ምክራቸውን ተቀብለን የምናስተናግድበትን ነገር ግን ልምምዱ ከጊዜ ወደ ጊዜ አናሳ እየሆነ መጥቷል። ቀደም ሲል እንግዲህ ምንም ከአባቶች የሚመጡ መልእክቶችን የመቀበል አቅማችን እጅግ የዳበረና እንደው ጥሩ ነበረ። አሁን አሁን ላይ ግን እንደዚህ አይነት ነገሮች ክፍተት ይታይባቸዋል። ስለዚህ ይሄን ነገር ማሻሻል ያለብን ይመስለኛል። 2017 ቀጣይም እንግዲህ በዓላት ሲመጡ ቤተክርስቲያን ላይ ሀገር ላይ ብዙ ነገሮች ሲከሰቱ ተደጋጋሚ መግለጫዎች ይሰጣሉና እነዛ መግለጫዎች እንግዲህ ተቀብሎ ማስተናገዱ ላይ ለውጥ ቢመጣ ባይ ነኝ። የሚጨምሩት ነገር ካለ ቀሲስ?
አዎ፣ ጥሩ ሀሳብ ነው የተነሳ። ምናልባት ሁለት ሀሳቦችን ላክል ብዬ ነው። የመጀመሪያ ሀሳብ አንተም ስታነሳው እንደነበረ ብዙ ጊዜ በዓላት ሲመጡ በቅዱስ አባታችን በኩል የሚተላለፍ መልእክት ቃለ በረከት አለ። ከዛ ባለፈ ደግሞ በየሀገረ ስብከቱ ደግሞ እንዲሁ በብፁዓን አበው የሚተላለፍ መልእክቶች አሉና እኔ እንደ እንትን ነው እንደ በዓለማዊ ተቋማት ውስጥ እንዳሉ ግለሰቦች የሚወጣ ሀሳብ አድርገው ሰው ማየት የለበትም የሚል አቋም መግባት ያለብን ይመስለኛል። እኔ ምክንያቱም የቤተክርስቲያናችን ድምፅ የምንሰማ በመሪዎቻችን በኩል ነው የሚሆነውና ጊዜው ላይ ምች ይችላል። አንዳንድ ሰው ያለው ቅሬታ ብዙ ጉዳይ ሊሆን ይችላል። እሱ አይደለም ጉዳዩ። ግን ቢያንስ ቤተክርስቲያን በጉዳዩ የምትናገረው ጉዳይ ምን እንደሆነ በትክክል ጊዜ ወስዶ በአጽንኦት መስማት ያስፈልጋል። በተለይ ደግሞ የቅዱስ ፓትርያርኩን መልእክት የቅዱስነታቸውን ሀሳብ በደንብ ማድመጥ ያስፈልጋል። ከዚህ ያለፈ ደግሞ እንዲሁም እንደየሀገረ ስብከቱ ደግሞ እንዲሁ በየሀገረ ስብከቱ ደግሞ የሚተላለፉ መልእክቶችን በየበዓላቱ በየጊዜያቱ የማድመጥ ልምምዳችን ማሳደግ አለብን። ይሄ የምናደርገው እንደ ቤተክርስቲያን ልጅነታችን ግዴታችን ስለሆነ ጭምር ነው። ቤተክርስቲያን በዚህ ጉዳይ ምን አለ፣ ማለትም ቤተክርስቲያን በበዓላት ዙሪያ ምን አለች፣ የተለየ ጉዳይ የቀረው ሀሳብ ምንድን ነው፣ የኔ ከኔ ከአንድ ምእመን ከኔ የሚጠበቅ ጉዳይ ምንድን ነው የሚለው ለመውሰድ ጭምር የሚመቸው መስማት ማድመጥ ሲቻል ስለሆነ ያንን ማድመጥ መስማት የምንችልበት እድል መፍጠር አለብን ብዬ አስባለሁ። ከዛ ውጭ ባለፈ ግን አንተ ቀደም እንዳነሳኸው በተለይ ደግሞ በቤተክርስቲያናችን በኩል የሚተላለፉ የበዓላት መልእክቶችን ብዙ ጊዜ በአገልግሎት ዙሪያ ብቻ የሚታጠሩ አይደሉም። እኔ ወደ ማህበረሰብ የሚወርዱ ናቸው። ያ ብቻ አይደለም፣ ወደ አማኙ ብቻ ሳይሆን የኛ እምነት ከሚያምኑ ሰዎች ውጭ ያሉ አጠቃላይ ሌሎችም አካላትም ጭምር የሚያካትት ነው። እንደ ሰው ጭምር ነው መልእክት የሚተላለፈውና ያንን ብዙ ጠቀሜታ ነገር ያለው ይመስለኛል እኔ። እና ያንን ማድረስ ደግሞ የሚቻለው እያንዳንዳችን በትክክል ማድመጥ የሚችልበት አቅም ስንፈጥር ስለሆነ አጽንኦት መስጠት አለብን ብዬ አስባለሁ። እና ጠቅለል ባለ መንገድ ስናነሳው አጠቃላይ እንደ ሀገር፣ እንደ ቤተክርስቲያን፣ እንደ ምእመን፣ እንደ አገልጋይ የሚጠበቅብን ጉዳይ ምን እንደሆነ በመልእክቱ ላይ ቀርቧል። የ2017 ዓመተ ምህረት ከመጣንበት ዓመት ይልቅ ሰላም በእጃችን ላይ ስለሚሆን ብዙ ጊዜ በምክክር፣ በውይይት፣ በንግግር፣ በሆደ ሰፊነትም ጉዳዮቻችን ማረምና ማስተካከል እንዳለብን የቀረበ ሀሳብ ነው። በተለይ ደግሞ እንደሚታወቀው የመገፋፋት ስሜቶቻችን ማስወገድ የምንችልበት መንገድ እንዲመጣ የቀረበ መልእክትም ጭምር ስለነበረ እንደ አባት መስማት ማድመጥ የሚጠበቅበትን መንገድ መፍጠር አለብን ብዬ አስባለሁ። እኔ
መልካም፣ እንግዲህ ቀሲስ ያው ቀደም ሲል ደጋግመን አንስተነዋል። ቅዱስነታቸውን ጨምሮ በርካታ ሊቃነ ጳጳሳት እንግዲህ መልእክታቸውን ሲያስተላልፉ ቆይተዋል። ከሱ ውስጥ እስቲ የተወሰነ የተመረጡትን ለመመልከት እንሞክርና እንግዲህ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃምም አዲስ ዓመትን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። እንግዲህ እሳቸውም ከዚህ ቀደም ሲል ስናነሳው ከነበረው ቅዱስነታቸው ካነሱት ጋር በተለይ አገሪቷ ካለችበት የሰላም እጦት አንጻር በርካታ ጉዳዮችን ሲያነሱ ቆይተዋል። ምናልባት አሁን እያልን ያለነው ደጋግመን እያነሳን ያለነው በኋላም የምናነሳው ጉዳይ ምንድን ነው? ቤተ ክርስቲያን በተለይ 2015 እና 2016 ዓመተ ምህረት በርካታ እንግዲህ በታሪክ በተለይ ደግሞ በተፈጠሩባት በርካታ ትርክቶች አገሪቷ ውስጥ በሚፈጠሩ በእያንዳንዱ የስርዓት ለውጥ ምክንያት ብዙ ዕዳዎችን ስትከፍል ቆይታለች እና 2015 እና 2016ም ስንመለከት የቆየ ነው እሱን ነው። ምናልባት ማየት የተሳናቸው ሲባል ያያሉ፣ ግን የሚፈጠሩ ነገሮችን እንዳላዩ ሲያልፉ እኛም በዚህ በመገናኛ ብዙኃን ዳሰሳ ጭምር በርካታ ጊዜ ድምፅ ስናሰማ አበው ሊቃነ ጳጳሳት ጭምር በርካታ ጊዜ ሲያለቅሱ ሲናገሩ ማየት እየቻሉ ግን ሳያዩ የሚያልፉን በጣም ብዙዎች ነበሩ። የጸጥታው ኃይል ጨምሮ በመንግስት መዋቅር ስር ያሉ ማለት ነው። መዋቅሩ እየተነገረው እንደዚህ አይነት ጥቃት ሊከሰት ነው፣ እንደዚህ አይነት ችግር ሊፈጠር ነው፣ እንደዚህ እየተዛተብን ነው እያሉ ምዕመናን እየተናገሩ ግን እሱን የሚያልፉ ችግሩን በፈጠሩ አካላት ላይ ደግሞ ተከታትሎ እርምጃ ሳይወስዱ ተመልክተናልና ምናልባት እነዛ ሰዎች ያያሉ ወይ ብለን ስናስብ አዎ ሊያዩ ይችላሉ። ግን ማየት ሲባል ልክ እሳቸው እንደገለጹት ይሄኛውን ማየት አይደለም እያዩ ያሉትና ምናልባት እኔ እንደዚህ አይነት ነገሮች ችግር ፈጥረውብን በርካቶች አሁንም የመጠለያ ጣቢያ ውስጥ ናቸውና እንደዚህ አይነት ችግር የፈጠሩ አካላት አሁንም ድረስ ተጠያቂ አልሆኑም። እንግዲህ 2016 አለፈ። 2017 ሲመጣ ደግሞ ተጠያቂ የሚሆኑ አካላት ተጠያቂ ካልሆኑ ጥቃቶች እየጨመሩ ቁጥራቸው እየበዛ እኛም የሞትን ነገር እንደው ስንሰማ እየተለማመድ ነው መተን አሁን ያለች ኢትዮጵያን ፈጥረናልና ምናልባት አሁን ካለች ሀገሪቱ አሁን ካለችበት ነባራዊ ሁኔታ አንጻር፣ ቤተክርስቲያን አሁን ካለችበት ነባራዊ ሁኔታ አንጻር አባቶችም መመልከት ያለብንን መመልከት አለብን። የመንግስት አካላትም መመልከት ያለብንን ጉዳዮች በትኩረት መከታተልና ወደ እርምጃ መግባት አለብን የሚል መግለጫ ነው የሰጡትና ምናልባት እኔ በተለይ ደግሞ ሌላው ጉዳይ ያነሱት ጉዳይ ይሄ የተጠቂነት ምናልባት የተጠቁትን ነፃ አወጣ ዘንድ ይላልና በልዩ ልዩ የተጠቁ ወገኖች ይላሉ። ምናልባት እነዚህ በግጭት በተፈጠረባቸው አካባቢ እንግዲህ በተለይ 2016 የክረምቱ ወርንም ስንመለከት የሰው ሰራሽ የተፈጥሮ አደጋዎች በርካቶችን ከነበሩበት ቀዬ እንዲፈናቀሉ አድርጓል። በየመጠለያ ጣቢያ እንዲኖሩ አድርጓል። እንግዲህ ሰው ሰራሽ ይሄ የተፈጥሮ አደጋ ራሱን ችሎ እንዳለ ሆኖ በሰው ሰራሽ የሚመጡ ችግሮች ደግሞ በዚህ በጦርነቱ ወይ ደግሞ ቀደም ሲል ስናነሳው እንደነበረው በሃይማኖት ጉዳይ፣ በዘር ጉዳይ በየመጠለያ ጣቢያ ያሉ ደግሞ በርካታ ክርስቲያኖችም ጭምር አሉና እነዛ አካላት በአንድም በሌላ ቀደም ሲል ሳነሳው እንደነበረው በበርካታ ጊዜ ሲሰራ በነበረ ትርክት ቤተክርስቲያን በርካታ ዕዳ ከፍላለች። ምዕመኗ እንግዲህ ለሞት የተዳረጉ አሉ። ላለፉት ዓመታት ደግሞ የመጠለያ ጣቢያ ውስጥ አሉ። እንግዲህ ዘመን መለወጫንስ እንዴት አሳልፈዋል? አዲስ ዓመት ሲመጣ ምን ተስፋ ይዞላቸው ይመጣል ለነሱ ሲባል ደግሞ ምንም ነው። ምክንያቱም እንግዲህ በሌሎች ሀገራት ምናልባት በጦርነት በዚህ በሰው ሰራሽ የተፈጥሮ አደጋዎች ምክንያት በርካታ ችግር ውስጥ ሲሆኑ በጊዜ የመጠለያ ጣቢያ ውስጥ ከሰፈሩ በኋላ ለማንሳት በተለይ አዲስ ዓመት ሲመጣ አዲስ ዓመት ሲከበር እነሱን ለማንሳት አዳዲስ እቅዶች እንዳሉ በመንግስት በኩል እናያለንና እኛ እንግዲህ በዘንድሮ ዓመት 2017 ላይ በየመጠለያ ጣቢያ ያሉ ወገኖቻችንን ለማንሳት መንግስትም እቅድ አቅዶ እንደው ይሄንን አቅጃለሁ ሲል አላየንም። በፌዴራል መንግስትም በክልል መንግስትም እንኳን አደረሳችሁ መልእክት ሲተላለፍ እንግዲህ ባለፉት ጊዜያቶች በተለያዩ ችግሮች ውስጥ አልፈው የመጠለያ ጣቢያ ውስጥ ያሉ ወገኖቻችንን ለማንሳት እንሰራለን የሚል ምንም አይነት መልእክት ሲተላለፍ አላየንም እና ከእንደዚህ አይነት ነገር ወጥተን እንግዲህ በጣም በርካታ ንጹሐን ናቸው ያሉት ከህፃን ከአራስ ጭምር ነፍሰ ጡርም ጭምር እንዳሉ በስራ አጋጣሚ በየመጠለያ ጣቢያው ስንሄድ አይተናልና እነዚህን ወገኖቻችንን ማሰብ ይገባናል ነው መልእክቱ። በዋናነት እንግዲህ ሁላችንም የምንለው ይሄን ነው። እንደ አጠቃላይ የሊቃነ ጳጳሳትን መግለጫዎች ስናይ እንግዲህ ብፁዕ አቡነ አብርሃም የአዲስ አበባ ሀገረ ስብከትም የበዓል እንኳን አደረሳችሁ መልእክታቸውን አስተላልፈዋል። እሳቸውም ያሉት ይህንን ነው። እንደ ድንጋይ የተጫነንን ልባችንን ያደነደነውን በተለይ ለኔ የሚለውን ሀሳብ ነቅለን አውጥተን በስደት በረሃብ በችግር ውስጥ ያሉ ወገኖቻችንን ማሰብ አለብን። ቅድስት ቤተ ክርስቲያን ላይ ምዕመናን ላይ መከራ የጫንን አባቶች ያንን የመከራ ቀንበር ደግሞ ማንሳት አለብን በዚህ በአዲስ ዓመት ብሏልና ያው እንደ ምዕመን በርካታ ኪሳራዎች የደረሱብን 2015 እና 2016 ተያይዞ በተለይ 2015 ዓመተ ምህረት የነበረ ህገወጥ ሲመት የሱ ጠባሳ ነው እንግዲህ እስከ 2016 ተንከባሎ መጥቶ ብዙዎችን ዋጋ ያስከፈለውና ለዚህ ደግሞ ቀደም ሲል እንደጠቀሱት እሳቸውም ይህንን የመከራ ቀንበር የጫኑት በቤተ ክርስቲያናችን አባት ተብለው የተሰየሙ ናቸውና አባቶች ከነዚህ ሁላ ነገሮች ውስጥ ወጥተው የጫነውን የመከራ ቀንበር አንስተው ምዕመናን በሰላም በጤና የሚኖሩበት ቤተ ክርስቲያን እንድትሆን ስራዎች መሰራት እንዳለባቸው ነው መልእክት ያስተላለፉትና እኔ ምናልባት እንደ አጠቃላይ ጥሩ ጥሩ መልእክቶች ተላልፉ። በተለይ ቅድምም ስናነሳው እንደነበረ ደጋግመን በሰላሙ ጉዳይ በርካታ ጥያቄዎችንም የጫሩ መልእክቶችን ያስተላለፉትና ግን እያየን ያለነው ደግሞ ከዚህ በተለየ ነው። ኢትዮጵያ ውስጥ ባለው የሰላም እጦት ምክንያት በዓላት ሲቃረቡ ትንሽ የመቀዛቀዝ ነገርና በዓላት ከተከበሩ በኋላ በተለይ የሚደረጉ ጦርነቶች ተስፋፍቶ የሚቀጥሉበትን ነገር እናይ ነበር።
አሁን ባሳለፍነው የ2017 ዓ.ም ዘመን መለወጫ ግን ያን ነገር አይደለም እያየን ያለ ነውና የዋዜማ ማለትም የሚሰሙ ዜናዎች፣ ዋዜማ ካለፈ በኋላም የሚሰሙ ዜናዎች በጣም ለጆሮ የሚሰቀጥጡ በርካታ ትውልድም እያለቀበት ያለ ጦርነት እየተካሄደ እንደሆነ ነው የምንረዳው። እና እዚህ ጦርነት ውስጥ ደግሞ በአንድም በሌላ በማወቅም ይሁን ባለማወቅ የሚሳተፉ በርካታ ኦርቶዶክሳውያን አሉና እነሱም የአባቶችን ድምፅ መስማት መቻል ያለባቸው ይመስለኛል። መንግስትም እንደ መንግስት ቀረብ ብሎ ወደ ሰላም የሚመጡበትን መንገድ ማመቻቸት ያለበት ይመስለኛል። ይሄ ይመስለኛል የብዙዎቹ ትኩረት። ቀሲስ የሚጨምሩት ነገር ካለ ይጨምሩ። አጠቃላይ
አዎ፣ ጠቅለል ያለ ሀሳብ እናነሳ ጥሩ ይመስለኛል። እኔ በተለይ ከዚህ በብፁዓን አበው ሊቃነ ጳጳሳት በኩል የሚቀርቡ አጠቃላይ የዓመት በዓል መልእክቶች በተመለከተ ስንመለከተው የሚያተኩሩ ጉዳዮች ላይ ካያቸው በሁለት መንገድ ነው። አንደኛ ከእያንዳንዱ ምእመን የሚጠበቅ ጉዳዮችን ያስቀምጣሉ። ብዙ ጊዜ በተለይ ደግሞ እንደሚታወቀው ቤተክርስቲያን የአገልጋዮች ብቻ ሳትሆን የምእመናን ጭምር ስለሆነች ምእመናን የሚጠበቅባቸው ኃላፊነት የሚወጡበት መንገድ እያሰፉ የሚሄዱ ከሆነ እንደ ሀገር፣ እንደ ቤተክርስቲያን፣ እንደ ማህበረሰብ የሚመጣብንና የሚገጥመን ችግር የምንፈታበት አኳኋን እንደሚታይ ይነሳል ብዙ ጊዜ እና መሆንም ያለበት በዛ መልኩ ስለሚሆን እዛ ላይ ብዙ ጊዜ አተኩረዋል። በትክክል ካየኸው ደግሞ እኔ ከመግለጫዎቻችን ባለፈ እኔ አንድ ስጋት ያለኝ ምንድነው ተግባራዊነት የራቀው ንግግር እንዳይሆን እፈራለሁ ብዙ ጊዜ። ደግሞ አሁን ከመጣንበት መንገድ ደግሞ አይተህ ከሆነ በጣም የሚገርሙ መግለጫዎች ብዙ ጊዜ ይቀርባሉ። በጣም ብዙ የሚገርም መልእክት ይተላለፋል። ግን መሬት ላይ ካየኸው ግን ዝም ብሎ የሚደነቅ ኃይለ ቃል ብቻ ሆኖ ይቀራል እንጂ ተግባራዊ ሲሆን አትመለከተውም። እና ያንን ሊፈታ በሚችል መንገድ አጠቃላይ እንደ ተቋም ብዙ ስራ መስራትም ጭምር እንዳለብን ነው የማስበው። እኔ ከሰላም ጋር ተያይዞ ቢሆን ጊዜ የሚፈልግ ጉዳይ ነው። መሬት ላይ ወርዶ መስራት የሚፈልግ ጉዳይ ነው። ያ ብቻ አይደለም። በቤተክርስቲያን የገጠመን አጠቃላይ ያለው የውጣ ውረድ ጉዳይን በተመለከተ እሱም ቢሆን እንዲሁ በኃይለ ቃል ብቻ ወይም ደግሞ በንግግር ብቻ የምትፈታ ጉዳይ አይደለም። ረዘም ያለ ጊዜ በስትራቴጂ ሊፈታ የሚችል፣ በምክክር ሊፈታ የሚችል፣ በውይይት ሊፈታ የሚችል ጉዳይ እንዳለው ትገነዘባለህና እኔ እያንዳንዱ ምዕመን ከሚጠበቀው ጉዳይ ባለፈ ተግባራዊነትን ሊታይበት በሚችል መንገድ ጉዳዩ እንዲታይ መስራት አለብን ብዬ አስባለሁ። በተለይ ደግሞ እንዳየኸው የኛ ብቻ አይደለም፣ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጭምር ያለው ጉዳይ እሱ ነው። ተመሳሳይ ጉዳይ ነው ያለው። ላለፉት ረዘም ያሉ ዓመታት ላይ ምዕመናን በነፃነት ሃይማኖታቸው ማወጅ የሚችሉበት መንገድ አልነበረም እንደሚታወቀውና በጣም ብዙ የሆነ የመከፋፈል፣ የመለያየት፣ የመገፋፋት ስሜት እንደነበረ ይታወቃል። እና ያንን መንገድ አሁንም የቀጠለበት አኳኋን ነው ያለው። ሰላሙ አሁንም በዛ ልክ ነው። እርስ በርስ መለያየትም አሁን በዛ ልክ በነበረበት መንገድ ነው የቀጠለው። ስለዚህ ያ ጉዳይ የታየው በእኛ ብቻ እንዳልሆነ በሌሎች ሀገራትም ጭምር እንደነበረ እንደ በቂ ማሳያ መውሰድ ይቻላል። እና እኔ ጠቅለል ባለ መንገድ ብንመለከተው እያንዳንዱ አካል ማለትም መግለጫ ወይም ደግሞ መልእክት ያስተላለፉ ብፁዓን አባቶቻችንን ጨምሮ እያንዳንዱ አገልጋይ፣ እያንዳንዱ ምእመን የሚጠበቅበት ኃላፊነት ወስዶ ተግባራዊነት ይታይ በሚችል መንገድ ላይ ወደ ስራ መግባት ብንችል ብዙ ጉዳዮቻችን የምናስተካከል ይሆናል። በተለይ ደግሞ በአባቶቻችን እንደሚነሳው ዘመን አንተ ነህ ይባላል ብዙ ጊዜ አይደለም። ዘመን መልካም የሚሆነው አንተ መልካም ስትሆን ነው። ዘመን ክፉ የሚሆን በታሪክ ሂደት ላይ ጠባሳ የሆነ ክፉ ጠባሳ የሆነ ነገር የሚያስቀምጥልህ አንተ ባለህ የክፋት ልምምድ ልክ ይሆናል እና ዘመኑ መልካም ዘመን እንዲሆንልን፣ የሰላም ዘመን እንዲሆንልን፣ የእረፍት ዘመን እንዲሆንልን፣ የስራ ዘመን እንዲሆንልን እኛም ጭምር ራሳችን መመልከት ማየት እንዳለብን በአትኩሮት ጉዳዩ መነሳት አለበት ብዬ አስባለሁ። ወደ ቀጣይ ሀሳብ እናልፍ ጥሩ ነው።
መልካም ቀሲስ፣ እንግዲህ ያው እዚህ ጋር ለመጥቀስ ያክል የተወሰነች ነገር ለመጨመር ያክል ምናልባት የማህበረ ቅዱሳን ቴሌቪዥን ቀደም ባሉት በተለይ የዘመን መለወጫ መግቢያ ላይ ከጳጉሜ 3 እስከ 5 ድረስ እኔ ለቤተ ክርስቲያኔ ምን አደረግኩላት በሚል መሪ ቃል እንግዲህ እንዴት እንሻገር ወደ አዲስ ዘመን ብለን የተለያዩ እንግዶችን በማስገባት የስልክ መልእክቶችን በመቀበል ነበረ ወደ ዘመን መለወጫ የመጣ ነውና ምናልባት እንደዚህ አይነት ጉዳዮች መግለጫዎችንም ስንመለከት ያው መግለጫዎች ይሰጣሉና ሁሉም ሰው አባቶች እንዲህ እንዲህ ብለዋል፣ እንግዲህ እነዚህ ይሄ የአጥቢያው አስተዳደር ይመለከተዋል፣ ስብከተ ወንጌሉ ይመለከተዋል የሚል ጉዳይ ነው። ብዙ ጊዜ ስንጠቋቆም ነው የምንተያየውና ይሄ የመጠላለፉ ቤተ ክህነቱም ጭምር የመጠላለፍ ነገር እናይበታለን፣ የመጠቋቆም ነገር እናይበታለን። እና ከዛ ወጥተን እኔ እንደ አንድ አማኝ ምንድን ነው የሚመለከተኝ ቤተክርስቲያን ላይ አሁን አዲስ ዓመት ሲመጣ ያው ቀደም ሲል በስፋት ስናነሳው ነበር። አዲስ ዓመት ሲመጣ ዘመኑን የሚቀይረው ራሱ ሰው ነው።
ትውልዱ ነው ወይ ምዕመናን። እነዛ ምዕመናን ግን ቤተክርስቲያን ላይ በሚፈጠሩ በእያንዳንዱ ነገር ድርሻዬ ምንድን ነው፣ እኔን የሚመለከተኝ ነገር የትኛው ነው ብሎ በመጠየቅ ደግሞ የድርሻው መወጣት ከቻለ ቤተክርስቲያን የሚፈለግበት ደረጃ ላይ የማናደርስበት ምንም ምክንያት የለንም እና እሱም ብዙ ነገሮች ስንልበት ቆይተናል። ምናልባት እንግዲህ የማህበራዊ ትስስር ገጾች ላይም በሰፊው ሲነሱ ስለነበረ እንደው ለማስታወስ ያክል ነው። ምናልባት ወደ ቀጣይ አጀንዳችን ስንገባ ቀሲስ፣ ያው ቀደም ሲል የምናነሳው ነገር አለ። የዚህ የሰላም እጦት በበርካታ ጊዜ ቤተክርስቲያንን በርካታ ዋጋ ሲያስከፍላት ቆይቷል። እንግዲህ ብዙ ችግሮች ከሚከሰትባቸው 2016 ዓ.ም ደግሞ በርካታ ችግር ከተከሰተባቸው አገረ ስብከቶች አንዱ በምስራቅ አርሲ ሀገረ ስብከት ነውና ምስራቅ አርሲ ሀገረ ስብከት እንግዲህ ቀደም ሲል እንደው እንደ መልካም ነገር እናንሳው ለማለት የምንገደድበት ሁኔታ ቢኖርም ልክ የዛሬ ዓመት መስከረም ላይ የጀመረው ጩኸታችን እስከ ጳጉሜ 5 ድረስ ቀጥሎ ነበር። ዛሬም እሱን ነው ይዘን የመጣ ነው። ጳጉሜ 1 ነው እንግዲህ ጥቃት የተከሰተው፣ መስከረም ላይ የጀመረ ነው፣ የዛሬ ዓመት ማለት ነው። እንግዲህ የዛሬ ዓመት በተከሰተ ችግር እዛ አካባቢ ያለ ምዕመን እንደዚህ አይነት ችግር ውስጥ ነን እያለ የኢትዮጵያ ሰብአዊ መብቶች ራሱ ባወጣው ሪፖርት የመንግስት የጸጥታ አካላት በስፍራው መሄድ አለባቸው እያለ በስፍራው ይሄዳል። የመንግስት የጸጥታ ኃይል መልሶ ይወጣል፣ ይሄዳል፣ መልሶ ይወጣል። ዛሬም ላይ አሁን ዛሬ እዚህ ስቱዲዮ እስክንገባ ድረስ ያለውም ሁኔታ ይሄንን ነው የሚያመላክተው። ጥቃት አድራሾች በተደጋጋሚ ነው ወደ ቤተክርስቲያን ወደ አጥቢያ የሚመጡትና እኔ ምናልባት ቀደም ሲል የሚተላለፉ መልእክቶችም ይሄው አይደሉ? ከቅዱስነታቸውም ከሊቃነ ጳጳሳትም የተላለፈው መልእክት ጆሮ ያለው አካል ሰምቶን እዚህ አካባቢ ጥቃት እየተፈጠረ ነው ብቻም ሳይሆን ጥቃት ተፈጥሯል የሚለውን ነገር ብቻም ሳይሆን ሊፈጠር ነው የሚባልበት አካባቢ ቀድሞ በመድረስ እንግዲህ ትኩረት አድርጎ የተለያዩ ስራዎችን መስራት እንዳለበት ይገባኛልና እንግዲህ ይሄ ጥቃት ከ8 ወር በላይ በተከታታይ ማለት ነው። በተከታታይ እንዳልኩት ቀደም ሲል እንዳልኩት አመት ሆኖታል። ግን እነዚህ 8 ወራት ደግሞ በጣም በተከታታይ በሚባለው በየወሩ ሰው ሳይገደል ምስራቅ አርሲ ሀገረ ስብከት 2016 ዓመተ ምህረትን አላለፈም። ዛሬ 2017 ዓመተ ምህረት ላይ ገብተናል። እንደው ለማስታወስ ያክል ቀደም ሲል ትዝ ይሎት ከሆነ ህዳር 17 አካባቢ ዳሰሳ ላይ አንስተነው ነበር። ወደ 36 የሚደርሱ ኦርቶዶክሳውያን መገደላቸው ተገልጾ ነበርና ከዛ በኋላም እንግዲህ ሰዎች ይታገዳሉ። ይሄ ሰዎችን በማገት ወደ 600 ሺህ ብር ይጠየቃል። ሰዎችን ሳይሆን ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ነው በትኩረት እዛ ቦታ ላይ ደግሞ እየተከናወነ ያለው ነገር በትኩረት በቃ አማኙ ላይ ነው ትኩረት ያደረጉት። ካህናትን ይገላሉ። ስለዚህ እነዚህ ነገሮች እንዴት ነው ማድረግ የምንችለው የሚለውን ነገር ሀገረ ስብከቱ እንግዲህ ከሚመለከታቸው የመንግስት የጸጥታ አካላት ጋር በተደጋጋሚ ውይይት ሲያደርግ ቆይቷል። ግን ጥቃቱ ተደጋጋሚ ሲሆን ጸጥታውን ወደ ነበረበት ለመመለስ ምንም አይነት ምንጭ የሚያየንበት ነገር የለም። እየባሰበት እየባሰበት ነው ሄደው። ምናልባት እንግዲህ ያው ቀደም ሲል ሳነሳው ነበረ ጳጉሜ 1 5 የሚደርሱ ምዕመናን ናቸው አሁንም የተገደሉት። የማህበረ ቅዱሳን ቴሌቪዥን የዜና ሽፋንም ሰጥቶት ነበረ። እንግዲህ ላለፉት 8 ወራት ነው እነዚህ ነገሮች ተባብሰው የቀጠሉት እንዳልኩትኝ በተለይ የብሩ ጉዳይም ጭምር ካህናትን በመያዝ እንግዲህ እንደዚህ አይነት አካባቢ ላይ የአገልጋይ እጥረት የሚታይባቸው ቦታዎች ላይ የሚያገለግል አገልጋይ በወር ራሱ እንደ አንድ አገልጋይ ምን ያክል ይከፈለዋል የሚባለውን ስናስብ አይደለም 600 ሺህ ብር ሊያገኝ አንድ አገልጋይ 600 ብር የሚያገኝበት ነገር ቀላል አይደለም። ይሄ በአካባቢው ያለ ምዕመን ብቻም ሳይሆን በከተማ ውስጥ የምንኖር ምዕመናንም የምንመሰክርላቸው ነው። በእንደዚህ አይነት ፈተና ውስጥ ሆኖ ደግሞ የሚያገለግሉ ምዕመናንም ጭምር አባቶች እንዲኖሩ አባቶች እንዲያገለግሏቸው ደግሞ ድጋፍ የሚያደርጉላቸው ምዕመን ደግሞ እየመረጡ ቤት ያቃጠሉባቸዋል፣ ንብረታቸውን ይወርሱባቸዋል። አሁንም የሆነው ጳጉሜ 1 ላይ ልክ ተመሳሳይ ነገር ነው። ምናልባት በተለይ እንግዲህ ያው ጥቃቱ ከተከሰተ በኋላ የሀገር መከላከያ ሰራዊት ወደ ቦታው ሄዷል። ዛሬም ድረስ እዚህ ስቱዲዮ ከመግባታችን በፊት ስልክ ደውለን ነበረ፣ መከላከያው አለ። ነገር ግን እነዚህ ሰዎች ጥቃቱን ይፈጽሙና መልሰው ወደ ጫካ ይገባሉ። ነገር ግን አሁንም ቢሆን በግልጽ መነጋገር ያለብን ጉዳይ ቀሲስ፣ በተለይ እገታ ካረጉ በኋላ ብሮች የሚገቡት በመንግስት የባንክ ቁጥሮች ነው። መንግስት መቼስ ባንክ ቤቶችን መቆጣጠር ይችላል አይደል እንዴ? መንግስት እንግዲህ በሚታወቁ የባንክ ቁጥሮች እየገቡ በሚታወቁ የእጅ ስልኮች ቴሌ አውቋለሁ በሚል በእያንዳንዱ ስልኮች ላይ እየተደወሉ ማስጠንቀቂያ እየደረሳቸው ይሄን ያክል ብር አስገቡ እያሉ በስልክ ልውውጥ እያደረጉ እየታገቱና እየተዘረፈ ቤት ንብረታቸው እየተቃጠለ ቤተክርስቲያን አገልግለው ሲወጡ እንግዲህ ስጋው ደሙ አቀብለው ሲወጡ እዛው በር ላይ እየተገደሉ ያሉት መንግስት አለበት በሚባልበት በዚሁ ከተማ ውስጥ ነውና ምናልባት እኔ ምስራቅ አርሲ በርካታ ችግሮች ተጋፍጦ 2016 ዓመተ ምህረትን በርካታ አገልጋይ ሲያገለግል ቆይቷል። እንግዲህ መጪው እኔ ስጋትም ጭምር ነው ቀሲስ፣ እንደዚህ አይነት ነገሮች ተባብሰው እየቀጠሉ እየቀጠሉ ሲሄዱ አካባቢው ላይ ያለ ምዕመን ያው በእርግጥ ይሄ ጥቃቱን አድራሹ ምኞቱምና ፍላጎቱም ቢሆን አገልግሎትን ለማግኘትም የምንቸገርበት ሁኔታ ነው የሚኖረውና 2017 ዓመተ ምህረት እኔ በተለይ ምስራቅ አርሲ ሀገረ ስብከት በልዩነት ታይቶ በቅዱስ ሲኖዶስም በልዩነት ታይቶ ከፌዴራል መንግስት ጋር መነጋገር መቻል ያለብን ይመስለኛል። የፌዴራል መንግስት እንግዲህ የክልሉ መንግስት ተደጋጋሚ ጥያቄ ቀርቦለታል። የወረዳው የጸጥታ ኃይልም ተደጋጋሚ ጥያቄ ሲቀርብለት አይ አሁን ሰላም ነው ያለው ይላል። ስጋት አለ እያሉ ነው ምዕመናን ብለን እንኳን እዚህ ዜና ስንሰራ ስንደውልላቸው እንኳን መልስ የሚመልሱበት መንገድ ልክ አይደለም። ምክንያቱም አይ የመከላከያ ገብቷል፣ አሁን ያለው የጸጥታ ሁኔታ በአስተማማኝ ሁኔታ ውስጥ ነው ያለው ይላሉ። ይሄ ተብሎ በማግስቱ ሰው ተገደለ ተብሎ ደግሞ ይደወልልናልና አሁን አሁን በጣም በስደት ላይ ነው ያሉት። አካባቢ ላይ የሚያገለግሉ ካህናት፣ ዲያቆናት ጭምር እየተሰደዱ ነው ያሉት። ወደ ተለያዩ ከተሞች እየሄዱ ነው ያሉት። እንግዲህ የአብነት ትምህርት ቤት እየተዘጋ ነው ያለው አካባቢው ላይ። ስለዚህ መጪ 2017ስ በስጋት ውስጥ ነው ወይ የሚቀጥለው ይሄ ሀገረ ስብከት ሲባል ቅዱስ ሲኖዶስን ጭምር በተለይ በመጪው የጥቅምት የቅዱስ ሲኖዶስ ምልዓተ ጉባኤ በትኩረት ታይቶ ምስራቅ አርሲ ሀገረ ስብከት ተደጋጋሚ የሆነ የጸጥታ ችግር ተጋርጠዋል፣ በርካቶችን አተንበታልና በዝምታ መታለፍ የለበትም። ምናልባትም 2017 ዓመተ ምህረትን ልክ በመግቢያችን ቀደም ሲል እንዳነሳሁት የዛሬ ዓመት መስከረም ላይ ስናነሳ ነበር። ዛሬ እንግዲህ መስከረም ገና ገብቶ አንድ ሳምንት ሳያልፍ ደግሞ ተመሳሳይ አጀንዳዎችን ይዘን መጥተናልና እኔ ቀሲስ ምናልባት የሚመለከተው የመንግስት አካልም ቢሆን የአባቶችን ድምጽ በምን መልኩ ነው መስማት ያለበት? ምስራቅ አርሲ በዚህ ሁኔታ ነው ወይ መቀጠል ያለበት? እዛ አካባቢ ያሉ ምዕመናንስ ምንድን ነው በትኩረት ሌሎቻችን ምዕመናን በየአካባቢ ያለን በየሀገረ ስብከቱ ያለን ምዕመናንስ በሀገረ ስብከት ውስጥ ሆነው ለሚያገለግሉ አገልጋዮች እንደዚሁም ደግሞ እዛ አካባቢ ላሉ ምዕመናን በምን መልኩ ነው ድጋፍ ማድረግ ያለብን? እሱን ይመልከቱትና እናጠቃልላለን።
በጣም ጥሩ አመሰግናለሁ። ምናልባት እንዲህ አይነት ጉዳዮችን ሲነሱ በተደጋጋሚ ያው በምዕመናን ልቦና ውስጥ ብዙ ደስ የሚል ስሜት ላይፈጥር ይችላል። ግን በተደጋጋሚ የምናነሳበት ምክንያት ምንድን ነው? ሚዲያው የቤተክርስቲያን ድምፅ ከመሆኑ አንጻር አጠቃላይ በምዕመናን ሕይወት ውስጥ እንደ ቤተክርስቲያን እየተፈጠረ ያለ ጉዳይ ምንድን ነው የሚለው ሀሳብ ለማወቅ ለመረዳት፣ ከዛ ደግሞ ተጨማሪ የመፍትሄ አካል ጭምር ለመሆን እንዲያግዝ ከማሰብ አንጻር ነው።
አዎ ቀሲስ ይቅርታና በተለይ ደግሞ ይሄ ጉዳይ አሁን ያው ማህበረ ቅዱሳን ቴሌቪዥንም የቀደም ሲል ስናነሳው እንደነበር የበዓል መዳረሻ መርሃ ግብሮችን ሲሰራ ነበር። ከዛ የበዓል መርሃ ግብር ይሰራል። ዓለማዊ ሚዲያዎችም በትኩረት ሲከታተሉ የነበሩ ማህበራዊ ሚዲያውም የት ነው የነበረው? የበዓላት አከባበር። እንግዲህ በዚህ ድንግዝግዝ ውስጥ ሆነን ነው ጳጉሜ ላይ ይሄ ጥቃት ድጋሚ የደረሰውና እንደው የበዓል ድባብ ውስጥ ሆነንም ነገሮችን የዘነጋን በሚመስል መልኩ ነው ጥቃቶች የሚደርሱት ለማለት ያክል ነው። ይቀጥሉ፣ ይቅርታ።
ስለዚህ ምንድነው የነጥቡ ለማንሳት የፈለኩት እኔ ጥሩ ስሜት ላይፈጥር ይችላል፣ ግን መተኮር ያለበት ነጥብ ደግሞ አለ። ምናልባት በየቦታው እየሞቱ ያሉ እህት ወንድሞቻችን አካላችን ናቸው። እንደሚታወቀው እንግዲህ ክርስቶስ የቤተክርስቲያን ራስ ነው። እኛ ደግሞ የቤተክርስቲያን አባላት ነን እና እንደሚታወቀው የአንዱ መሰደድ የአንዱ ሞት የኔ ሞት የኔ መሰደድ የኔ መንገላታት የኔ መራብ ጭምር ስለሆነ ያንን የኔ ባይነት ስሜት መፍጠር የሚችልበት መንገድ እንዲኖር ነው ጉዳዩ የምናቀርበው እና በዛ ስሜት እንዲረዱ እናሳስባለን። ብዙ ጊዜ የሚያስጨንቁ ጉዳዮችን ሰው የመስማት ፍላጎት እንደሌለው ይታወቃል እና ግን በዚህ ዓለም ላይ ያለች ቤተክርስቲያን የመገፋት ሂደቷ ይታወቃል። በተለይ ከመጀመሪያው መቶ ክፍለ ዘመን ጀምሮ ቤተክርስቲያን ያልተሰደደችበት ጊዜ የለም፣ መከራ ያልተቀበለችበት ጊዜም የለም። አጠቃላይ ከውስጥም ከውጭም በብዙ መከራ ቤተክርስቲያን ያለፈችበት ሁኔታ ነው ያለው እና አሁንም የዛ ማሳያ ሊሆን የሚችል ሁኔታ እንዳለ መገንዘብ ያስፈልጋል ነው። እንደ ምስራቅ አርሲ ሀገረ ስብከት ከተመለከት ነው እንደሚታወቀው እንግዲህ የቆየው ጊዜ እንኳ ራሱ በተወሰነ መንገድ ብናቆየው ቢያንስ በ2016 ዓመተ ምህረት ላይ በተደጋጋሚ ጥቃት ከደረሰባቸው ቦታዎች መካከል አንዱ የሚነሳ ሀገረ ስብከት ነው። በእኔም በአንተም በኩልም ጉዳዮች ስናነሳ እንደነበረ በሀገረ ስብከቱ በኩል በጣም ይሄ ለጉዳዩ ንቁ ሆኖ ምላሽ ያለመስጠት እንዲሁም ደግሞ መታገዝ ባለበት መንገድ ደግሞ አጠቃላይ ምዕመኑን ማገዝ የሚቻልበት አኳኋን ያለመፍጠሩ፣ ያ ብቻ አይደለም፣ ጉዳዩ አጠቃላይ ክትትል ያለማድረግ ሁኔታ ላይ በተደጋጋሚ ስናነሳ የነበረ ጉዳይ አሁንም የቀጠለበት ነው። መታረም ያለበት ጉዳይ ነው እናነሳው። በነገር ላይ ይሄ ስናነሳ እኛ እንደ ግለሰብ አይደለም የምናነሳው፣ እንደ ተቋም ነው የምናነሳው። ምክንያቱም አንድ ሀገረ ስብከት የሚጠበቅበት ድርሻ አለውና ሀገረ ስብከቱ ምዕመናኑ መከራ የማያገኛቸው የማይገፉበት ቢያንስ ቢያንስ በቸልተኝነት ምክንያት የማይገፉበት መንገድ የመፍጠር ግዴታ ጭምር ያለበት ይመስለኛል እኔ። እና ያንን ጉዳይ ያለመሆኑ ሁኔታ አሁንም እንደቀጠለ ነው የምናስተውለው። እኔ ምናልባት የምስራቅ አርሲ ሀገረ ስብከት እናነሳ እንግዲህ ከ590 በላይ አብያተ ክርስቲያናት ያሉበት ነው። አብዛኞቹ ደግሞ በቂ የሆነ አገልጋይ የሌላቸው እንዲሁም ደግሞ የተዘጉ አብያተ ክርስቲያናትም ጭምር ያሉበት አካባቢ ነው። ካነሳነው ላይ ቀን ምናልባት በጣም ትክክለኛ የሆነ የእስልምና አስተምህሮ የማይቀበሉ አክራሪ የሆኑ ግለሰቦች ያሉበት ነው። ግለሰቦች እናነሳው ያ ብቻ አይደለም። በትክክለኛ የሆነ የፕሮቴስታንት አስተምህሮ የማይቀበሉ ነገር ግን በአክራሪ ፕሮቴስታንቲዝም ደግሞ ያሉ ግለሰቦች ጭምር ያሉበት ነው እና እዛ አካባቢ ላይ ኦርቶዶክሳዊነትን የማጥራት ስራ ከሚሰራባቸው ቦታዎች አንዱ እንደሆነ ሰው ማወቅ ያለበት ይመስለኛል። እኔ በጣም ይሄ ተደፍኖ ማለፍ የሌለበት ጉዳይ ነው ብዬ አስባለሁ። እና ይሄ መንገድ የሚቀጥል ከሆነ ለቀጣይ ጊዜ በጣም በቀላሉ ሊፈታ ወደማይችል መገፋፋት ሊያመጣ እንደሚችል ማሰብ አስፈላጊ ነው። ዞሮ ዞሮ ሰው ሕልውናውን የመጠበቅ ተፈጥሯዊ ፍላጎት ስላለው ያንን ስታጠፋበት ይቃወመሃል፣ ስለዚህ ይይዝሃል፣ ብዙ ጉዳይ ይመጣልና እኔ በተደጋጋሚ የነበሩ ጉዳዮችን ካየናቸው አማኙ ማህበረሰብ ከዛ አካባቢ ላይ የማጥፋት እንቅስቃሴ የነበረ ጉዳይ እንደሆነ መተኮር ያለበት ነገር ነው ብዬ አስባለሁ። በተለይ ደግሞ እንዳየሁ አንተም ይሄ ቤት ንብረትን የማቃጠል፣ ምዕመናን ከቦታቸው እንዲሰደዱ የማድረግ፣ አብያተ ክርስቲያናትን የማቃጠል እንዲሁም ደግሞ በመለየት ደግሞ አገልጋዮችና አገልጋዮችን የሚያገዙ ምዕመናንን በመለየት ደግሞ ማገት እንግዲህ ከ600 እስከ 1 ሚሊዮን ገደማ ድረስ ብር መቀበል የሚቻልበት አኳኋን የተፈጠረው በአካባቢውና ይሄ በጣም አደገኛ ጉዳይ እንደሆነ እናስባለን። በተለይ ደግሞ ከአርሲ ጀምሮ እስከ ጎንደር አይተው ከሆነ አሁን ባለው የጸጥታ ችግር ምክንያት ሰው ይታገታል። ገንዘብ ከዛ በኋላ በህጋዊ አካውንት ነው ገንዘብ የሚገባው ይታወቃል። እና ያንን መቆጣጠር የሚቻልበት አኳኋን መፍጠር እንደሚቻል ነው የሚሰማን። እኛ እንግዲህ እኔ ሁለት ነጥብ እናነሳ ጥሩ ነው ብዬ አስባለሁ። አንደኛ እንደ ቤተክርስቲያን መንግስት በራሱ ቁመና ችሎ ጉዳዮችን ማስተካከል ማረም የሚችልበት ፍላጎት ከሌለው ቢያንስ ቤተክርስቲያን መንግስት እንዲሰማት የሚያስችል ስርዓቶችን መዘርጋት ያለባት ይመስለኛል። በተደጋጋሚ የምናነሳ ጉዳይ በነገር ላይ ይሄን ነው። ይሄን አይተህ ከሆነ አንተ ምክንያቱም በአንድ ጉዳይ በሚመለከተው ጉዳይ አንተ ነግሬ ካልሰማኸኝ ልሰማ የምችልበት መንገድ የመዘርጋት ግዴታ አለብኝ። ገብቶሃል ወይ? የውይይት መድረክ ልፈጥር እችላለሁ ወይ ሀሳብ ላቀርብ እችላለሁ። ብቻ ብዙ መንገድ ነው ያለው እና ቢያንስ እኔ ሁል ጊዜ አልቃሽ ብቻ መሆን፣ ሁል ጊዜ እንዲህ ጉዳይ ደርሶብናል፣ በዚህ ጉዳይ ተፈጥሯል የሚል ሀሳብ ብቻ መፍትሄ አይሆንም። ይሄ እንደሚታወቀውና መፍትሄ ዘለቄታዊ መፍትሄ ሊያመጣ የሚችል ቢያንስ አንድ ምዕመን አየኸው የሚጠበቅበት ድርሻ ሰርቶ የሚጠበቅበት አኳኋንን አሟልቶ ቢሞት ምንም አይደለም። ይሄ ሰማዕትነትም ጭምር ነው። ምዕመናን ግን ይህን አኳኋን ጭምር መፈጸም የሚችሉበት አቅም እንዳያገኙ ጭምር ነው የሚሆነውና እኔ ዘለቄታዊ መፍትሄ ማምጣት የሚቻልበት መንገድ እንደ ሀገረ ስብከት እንደ ቤተክርስቲያን የሚጠበቅብን ነው ብዬ አስባለሁ። እንደ መንግስት አይተው ከሆነ ግን አጠቃላይ መንግስታዊ ተቋማት አጠቃላይ መዋቅራት እነዚህ ጉዳዮችን control ማድረግ የሚችሉበት መንገድ ከጊዜ ወደ ጊዜ እየደከመ እንደመጣ የሚታወቅ ነው። ይሄ ቅርብ ጊዜ እንኳ ጎንደር ላይ በሚዲያ ሁላችን እንዳየነው ገና ሕፃን ልጅ ታግታ በር ላይ እንግዲህ ተገድላ የተጣለችበት ሁኔታ ነበር እንደሚታወቅ እንግዲህ አስብ። በዚህ ልክ ነው። ለዛም በዋና ከተማ ላይ ነው። ስለዚህ በዋና ከተማ ላይ ሰዎች የሚታገቱበት መንገድ የሚፈጠር ከሆነ በጣም አደገኛ እንቅስቃሴ ውስጥ እንደገባን ነው ማሰብ የሚያስፈልገውና እኔ እንደ ሀገረ ስብከትም አጠቃላይ ሀገረ ስብከቶች ንቁ መሆን እንዳለባቸው አስባለሁ። የሚመለከታቸው መንግስታዊ መዋቅራትም ጭምር የማስጨነቅ የመጠየቅ ከነሱ ጋርም ጭምር የመወያየትና የመፍትሄ አቅጣጫ ጭምር የማስቀመጥ ግዴታ ከኛ ነው የሚጠበቀው፣ ከመንግስት ብቻ የሚጠበቅ አይደለም በነገር ላይ። ስለዚህ የሚሰማ ካለ እሰየው፣ የሚሰማ ከሌለ ግን የሚሰማ አካል አቅም ያለው ወይም ደግሞ ጸጥታን ማረጋጋት ሰላምን ማምጣት የሚጠበቅበትን አካል እንዲያመጣ የሚያስችል አኳኋን መፍጠር ደግሞ ከኛ ይጠበቃል የሚል አኳኋን እንዲነሳ ነው። እንግዲህ ምናልባት የሚመጣ የተቀበልነውን 2017 ዓ.ም. የሰላም እና የእርቅ የአንድነት የአብሮነት ዘመን እንደሚሆን ተስፋ እናደርጋለን። እግዚአብሔር አምላካችን መልካም ዘመን ያምጣልን።
አሚን። ቀሲስ፣ ምናልባት እንግዲህ ያው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ሀገራዊ አንድነትና ሰላም በመፍጠር በኩል እንግዲህ ትልቅ ሚና አላት። ይህ ሚናዋን ስትወጣ ለዘመናት ቆይታለች። አሁን ግን ልክ የዚህ የሰላም ባለቤትና ይሄ አንድነትን በመፍጠር በኩል ሚና የነበራትን ቤተክርስቲያን ያን ሚናዋን እንድታጣ በማድረጉ በኩል የአርሲ ሀገረ ስብከት በተለይ ከፍተኛ እንቅስቃሴ ሲደረግበት እናያለን። እንግዲህ አሁን አሁን ምዕመናን በመሳቀቅ እንዲንቀሳቀሱ ጭምር ነው። ቀደም ሲል እርስዎ እንዳነሱትም በተለይ እነዚህ አሁን አክራሪ እምነት ውስጥ ያሉ የአክራሪ ሃይማኖት ተከታዮች የምንላቸው ሰዎች በጣም በሰፊው የሚንቀሳቀሱበት አካባቢ ነው። እዚህ አካባቢ ላይ ጥቃት አድራሾቹ ራሱ ይታወቃሉ። እነከሌ ናቸው፣ እነከሌ ናቸው ተብሎ በስም የሚጠቀሱ ሰዎች ጭምር ነው ጥቃት የሚያደርሱትና ጥቃቱን ያደርሳሉ። ግን ከከተማ ደግሞ ሸሽተው ወደ ጫካው ይገባሉ። ምናልባት እንደዛ ውስጥ ገብቶ ደግሞ ጉዳዩን የማስፈጸም ወደ ሰላም የማምጣቱን ሂደት እንግዲህ መንግስት የበላይነቱን መወጣት አለበት ብዬ አስባለሁ። የህግ የበላይነት መከበር መቻል ያለበት ይመስለኛል። እንግዲህ የህግ የበላይነት ደግሞ እንዲከበር በአንድም በሌላ ህዝብም ይሁን የቤተ ክርስቲያን አካላት ደግሞ ምዕመናን፣ ቅዱስ ሲኖዶስ ደግሞ ጫና መፍጠር ያለባቸው ይመስለኛል። አርሲ ሀገረ ስብከት ላይ እንግዲህ ያለው የጸጥታ መዋቅር በጣም የአቅም አናሳነት ይታይበታል። ምክንያቱም እንደ ሀገረ ስብከት በጣም ተደጋጋሚ የሆኑ ጥቃቶች ሲፈጠሩ እኛ እንኳን ለዘገባ በምንደውል ሰዓት የጸጥታው ችግር ይሄ ከመፈጠሩ በፊት መረጃዎች ይወጣሉ።
እንደ ሀገረ ስብከትም ነው
ብዙ ጊዜ እንደዚህ አይነት ስጋት አለብን፣ ዛቻ ስለሚመጣ እንደዚህ አይነት ነገር ስታደርጉ እንዳናያችሁ ስለሚሏቸው ምልክት ስለሚደረግ እንደዚህ አይነት ነገሮችን መነሻ አድርገው ለጸጥታ አካላት ያመለክታሉ።
ምልክትም ስለሚደረግ
እንግዲህ ያንን ነገር ካመለከቱ በኋላ በአካባቢ ያሉ የጸጥታ ኃይሎች ደግሞ በትኩረት ተከታትሎ ያንን ለመፍታት የሚታይባቸው ይሄ ተነሳሽነት አናይባቸውም። ስለዚህ እንደ ፌዴራል መንግስት የዚህ የሰላም እጦት ላይ በተለይ በዚህ ሀገረ ስብከት ላይ ተደጋጋሚ የሚፈጠሩ ጥቃቶችን ለማስቆም በፌዴራል ደረጃ መዋቅር ተዘርግቶ መሰራት እንዳለበት ይገባኛል እና ለዚህ ራሱን ችሎ ደግሞ ሀገረ ስብከቱ ቀደም ሲል እርስዎ እንዳነሱት በትኩረት ሄዶበት እንግዲህ ለዋና ለቅዱስ ሲኖዶስም ማመልከቻ ማስገብተው እዛ ላይ ከመንግስት አካላት ጋር ተሰርቶ መፍትሄ የሚዘረጋበት ነገር ግን መምጣት አለበት። እንግዲህ አሁን ያው የመከላከያ ኃይል ገብቷል። በእርግጥ ጥቃት አድራሾች አንዴ ጥቃት ካደረሱ በኋላ መከላከያ መጥቷል ወይ የፌዴራል መንግስት የጸጥታውን ሁኔታ ላረጋጋ ከተማ ውስጥ ገብቷል ሲባል ይጠፋሉ። ተመልሰው ደግሞ እነሱ ሲወጡ ይመጣሉና በዘላቂነት ግን መፍትሄ ለመፈለግ ቤተክርስቲያን የሚሆን የመንግስት አካላት በጋራ ተቀራርቦ መነጋገርና ወደ ሰላም ለመምጣት ሁሉም ፍላጎት ቢያንስ ፍላጎት ማሳየት መቻል አለባቸው። ጥረት ሲኖር በአካባቢው ያለ ምዕመንም ያግዛል፣ በመጠቆምም ይሁን ሰዎቹ የት እንዳሉ ስለሚታወቁ ማለት ነው። እንደዚህ አይነት ነገሮች እንግዲህ ያው ቀደም ሲል እንዳሉት በያዝነው የ2017 ዓመተ ምህረት ባንሰማቸው ደስ የሚሉ በቤተ ክርስቲያናችን የሚደርሱ ጥቃቶች እንዲቆሙ የምንመኝበት ዘመን ነው። በዚሁ እናጠቃልላለን። ቀሲስ፣ የተከበራችሁ ተመልካቾቻችን ስትከታተሉት የቆያችሁት የሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ነበረ።
ይበቃናል።
የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።